ምንድን ነው?
እናታችሁ ማለት ነው እኛ ጋር እንደምሰራ ታውቃላችሁ?
ምን? ኧረ እማዬ እንደዚህ አትሰራም። እሷ እኮ ተቀጥራ ነው የምትሰራው።
ሌላ ቦታ ነው የምትሰራው እሷ።
እና እሱን ልነግሪኝ ነው እዚህ ድረስ የመጣሽው? እሱን ልነግሪኝ ነው?
አይደለም።
የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አልገባህም።
ከዚህ በኋላ መታገስ አልችልም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
ምንድን ነው እሱ? የተፈጠረ ነገር አለ እንዴ?
ባሌ።
ባልሽ ምን ሆነ?
ጥሎኝ ሄደ።
ለማንኛውም ቤት ልገዛ አይደለም የመጣሁት። እኔ የዚህ ድርጅት ዋና ዳይሬክተር እና ባለቤት ነኝ።
እንዴ አንተ!
ኢብራሂም የዋህ ሰው ነው። አምርሮ ብሄድ ተመልሶ መምጣቱ አይቀርም።
እኔም እንደዛ ብዬ ነበር አንድ ወር የጠበቅኩት። ዛሬ ግን የፍቺው ወረቀት ሲደርሰኝ ተስፋ ቆርጫለሁ በሱ።
የፍቺ ወረቀት ይሄን ነበር የፈራሁት።
ስራሽን እየሰራሽበት ያለው መንገድ፣ customer ኦቻችንን handle ለምታደርጊበት መንገዶች፣ አንቺ መጥተሽ በአጭር ጊዜ የለወጥሻቸውን ነገሮች ጠቅላላ ከግምት ውስጥ በማስገባት የድርጅቱ የ sales ስራ ሙሉ በሙሉ የአንቺ ኃላፊነት እንዲሆን እፈልጋለሁ።
ምን አመጣሽልን?
እስኪ ገምት።
አፉ በይኝ እንጂ ይሉዬ፣ ከክፋት እንዳትወስጅብኝ እንጂ የተበዳይ ዱዓ ቶሎ ነው የሚደርሰው። ሀቢባንም አፉ በይኝ በያት።
ሀቢባ?
አዎ ሀቢባን።
ወይኔ ጉዴ! ምን ሆነሽ ነው? Stitch። ወይኔ አንቺ በጣም እየደማ እኮ ነው። ወይኔ ተጠንቅቀሽ መቁረጥ ነበረብሽ እኮ።
ወይኔ በጣም ነው የሚያመው።
ማሚ እጃችን ሲቆረጥ ምን ነበር ያለችን?
ቡና ይሁን ሻይ ቅጠል ነው ያለችው። ወይኔ።
በቃ እኔ ካለ አይቼ ልምጣ።
እሺ ቶሎ በይ። ወይኔ እጄ፣ ወይኔ ወይኔ እጄ። ሂራ ቶሎ በይ።
እስቲ ሂባ እጅሽን።
እሺ።
እሺ አምጪው። በቃ እስቲ ቡና ላድርግልሽ። እሺ ቡና ላድርግልሽ፣ አምጪው።
በጣም ነው የሚያመው።
በቃ አይዞሽ፣ እኔንማ ታስጨንቂኛ። በቃ አይዞሽ።
ወይኔ እጄ በጣም ነው የሚያቃጥለው።
ነይ።
ወይኔ እጄ።
በቃ thank you, thank you, thank you አልሽኝ ምን? ቆይ ላስገባልሽ። አይዞሽ በቃ ሲጀምርም እኮ ስከትፊ መጠንቀቅ ነበረብሽ። በቃ አሁን አትንኪው፣ በራሱ ይድናል። ህመምሽን አታዳምጪ። ቡና አሁን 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 በአሁን ነው የሚያድንልሽ። በዛ ላይ ደግሞ አንቺ ባለፈው ዕለት ማሚ እኔ የሰራው ጊዜ ኤሌክትሪክና ስለታማ ነገሮች እንድንጠነቀቅ ነግራን አልነበረም እንዴ? ታዲያ አንቺ ለምን ተጠንቅቀሽ አልሰራሽም? በቃ እኔ እንደምን አድርጌ እሰራዋለሁ። ነይ በቃ አንቺ አርፍ በይ።
ለማሚ ግን ባንነግራት ደስ ይለኛል።
አዎ እውነትሽን ነው። ባናግራት ነው የሚሻለው።
ካለበለዚያ ትጨናነቃለች።
እውነትሽን ነው ሂባዬ፣ መናገር የለብንም ደግሞ ሌላ ተጨማሪ ጭንቀት ነው የምንሆንባት። በተቻለሽ አቅም እጅሽን ላለማሳየት ሞክሪ።
እሺ።
ማን ነው?
አሰላም አለይኩም ልጆቼ።
ወአለይኩም አሰላም። ማሚ።
ውዴ እንዴት ናችሁ? እንዴት ናችሁ? ይባይ ምን ነው ይቡ አሞሻል እንዴ ውዴ?
አይ።
ታዲያ ለምን ተኛሽ? ምን ሆነሻል ዛሬ? አሞሻል እንዴ? እኔ ፍቅር። እሺ ውዴ እንዴት ናችሁ ታዲያ ዛሬ? ትምህርቱ እንዴት ነበረ?
በጣም አሪፍ ነበር።
ኧረ ቆንጆ ነበር። ቁርአንስ እንዴት ነበረ?
እሱም አሪፍ ነበር።
ማሻአላህ። እቺ ልጅ ግን ደህና አትመስልም። ምንድን ነው ይቡዬ? ደህና ነሽ?
ደህና ነኝ።
ሞት እኮ ነው።
ምን ነው ምን ሰራችና ነው የምትደክመው?
እራት ሰርታ እኮ ነው።
እርግጠኛ ነሽ? ራይ ይቡራ ሰራች። ማሻአላህ። እራት ሰራችልሽ? በጣም ይገርማል። ማሻአላህ።
እናቴ ያንቺን ምርቃት ፈልጌ ነበር የሰራሁት። ባለፈው ዕለት ሂራን ስትመርቂያት ትንሽ መንፈሳዊ ቅናት አድሮብኝ ነበር።
የኔ ቆንጆ ይሄ ልጅ ነገር ይኸውልሽ፣ የኔ ውድ እሷን ስመርቅ አንቺንም አብሬ ነው የምመርቀው። በውስጥ አንቺ አለሽ፣ ለሁለታችሁም ነው። ገብቶሻል የኔ ውድ? አንቺን ደግሞ ስመርቅ ሂራዬም አለችበት። ያው የሰራው ሰው ለማበረታታት ያህል ነው እንጂ ሁሌም ያው እኔ ዱዓ ሳረግም ስመርቅም ሁለታችሁንም አንድ ላይ ነው። እሺ ማን አላችሁ ያለ እናንተ ልጆቼ? አላህ ያሳድግሽ፣ ትልቅ ሁኚልኝ፣ ዱንያ ሂራሽ ይመር፣ ከክፉ ነገር ሁሉ ነገር አላህ ይጠብቅሽ። ለሀገርሽ፣ ለወገንሽ፣ ለቤተሰብሽ ጠቃሚ አላህ ያድርግሽ።
አሜን።
የኔ ውድ በጣም አመሰግነው። ግን እንዴት ቻልሽ ነው አሁን ጥያቄ። አንቺንም አላህ ይጠብቅልኝ የኔ ውድ፣ ለታናሽሽ ጥሩ አርአያ ሆንሽ ማለት ነው። ይገርምሻል ይቡዬ፣ በአንቺ በጣም ነው የኮራሁት። በአንቺ በጣም ተደስቻለሁ። ምክንያቱም እናትሽን ለማስደሰት ያደረግሽው ጥረት በጣም የሚገርም ነው። በዚህ በጣም ነው የተደሰትኩት። ግን ይቡዬ ትንሽ ስጋት ላይ ጣለኝ ምን መሰለሽ፣ አንቺ ገና ትንሽ ልጅ ነሽ። እኔ እንኳን ስሰራ አይተሽኝ አታውቂም። ብዙ ብዙ ጊዜ ጨዋታ ላይ ነው የምታሳልፊው። ሂራዬ ቢያንስ እኔ በምሰራበት ጊዜ ታያለች፣ አንዳንድ ዕቃ ታቀብለኛለች እና ያው ለአደጋ የመጋለጥ chance ዋ ትንሽ የቀነሰ ነው። አንቺ ግን ብዙ ጊዜ ስራ ሰርተሽ አታውቂም፣ ጨዋታ ነው ምናምን እና በአንድ የተነስተሽ ወጥ ምግብን ያህል ነገር ማብሰል ከባድ ነው እና መጀመሪያ ማየት አለብሽ። እሺ እኛ ስንሰራ አብረሽ እያየሽ ነው እንጂ ዝም ብለሽ መስራቱ ጥሩ አይደለም። ምንም እንኳን ብታስደስችኝ ዛሬ ደስ ቢለኝም ባንቺ ግን አደጋ ቢደርስ ኖሮስ የበለጠ ጉዳት ነው የሚመጣውና take care ትንሽ ቆይ ነው የምለው። እሺ ቡዬ ለዛሬ በጣም ነው የማመሰግነው። እስኪ እስከ ቀምሰው ደግሞ በጣም ነው የጓጓሁት ነው የምልሽ። እና ባለፈው እንዳልኳችሁ ሂራዬን ብትሆኚ ጥንቃቄ ያስፈልግሻል። እንኳን እናንተ ህጻናቶች እኛ አዋቂዎች ራሱ ምግብ ስንሰራ ተጠንቅቀን መሆን አለበት። ያለዛ ኤሌክትሪክ ሊይዘን ይችላል፣ ስለታማ ነገሮችን ሊቆርጡን ይችላሉ። እና እኛም በጥንቃቄ ነው የምንጠቀመው። ስለዚህ ህጻናቶች ደግሞ የበለጠ more መጠንቀቅ አለባቸው፣ ወይ ደግሞ እንደውም መድረስ የለባቸውም እዛ አካባቢ።
አዎ ማሚዬ ልክ ነሽ። ሂባን ብትጠነቀቅ ኖሮ እንደዚህ አይነት አደጋ ባልደረሰባት።
የምን አደጋ? የምን አደጋ ነው የምታወሪው?
አይ ምንም አይደለም እኮ።
አደጋ ምናምን አላልሽም? እንዲሆን
ኧረ አይ እንደዛ ለማለት ፈልጌ እኮ አይደለም።
ምንድን ነው ታዲያ የሆነው?
አይ አይደለም እኮ።
ሂባ ምንድን ነው የሆንሽው?
ጉዳት አልደረሰብኝም። እንትን ድንች ከትፍ በቃ ትንሽ እጄን ቆርጦኝ ነው።
ምን? እስኪ አምጪ እጅሽን። ወይኔ ጉዴ! ይሄንን እኮ ነው የፈራሁት። እኔ እኮ ፈራሁት።
አሁን ግን ተሽሎኛል። ሄራ ራሱ በእንትን አሽጋልኛለች በቡና።
ምን ነበር? እስኪ እጅሽን አምጪው፣ እስኪ አሳይኝ እጅሽን፣ እስኪ አምጪው፣ እስኪ አሳይኝ።
አይ ትንሽ እኮ ነው፣ በጣም ትንሽ እኮ ነው።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! የፈራሁት የፈራሁት እንደገና እኮ ነው የፈራሁት። እስኪ አምጪው እጅሽን። ምንድን ነው?
አይ ትንሽ እኮ ነው ማለት
ትንሽ እኮ ነው የቆረጣት።
ጉዴ፣ ወይኔ ጉዴ! ምን ሆናችሁ ነው ግን? ይባዬ ለምን ነው የምታስጨንቁኝ? እኔ እኮ ምንም ነገር ስሩልኝ እኮ አላልኩም። እኔ እኮ ይኸውልሽ ለዚህ እኮ ነው እኔ እኮ በቃ ሂባዬ በቃ እኔ ምግብ የሚባል ነገር አትስሩ። እኔ ራሴ በቃ አለሁኝ። እኔ እኮ አይከብደኝም። ይኸው በጊዜ ነው የምመጣው አይደል ከስራ። ምን ማታ ሰርቼ ነው የማድረው ለጠዋታችሁና ለመክሰሳችሁ። አሁን ደግሞ ስመጣ ማብሰል አያቅተኝም። ለምንድን ነው እንደዚህ የምትጨናነቁት እናንተ? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ።
ማይ በቃ አትጨናነቂ። ትንሽ እኮ ነው የቆረጣት።
በቃ እናንተ ዝም ብላችሁ ቁርአናችሁን ብቻ ትምህርታችሁን ብቻ ተማሩ። ቁጭ ብላችሁ ጠብቁኝ። በቃ ቤት እያጠናችሁ እያነበባችሁ ጠብቁኝ። ተጨማሪ ነገር አትጨምሩብኝ።
ትንሽ እኮ ነው ደግሞ የመጀመሪያ እርዳታ አድርጌልሃለሁ።
ሂራዬ ምን አደረግሽላት?
እንትን ቡና አድርጌ በጨርቅ አሰርኩላት።
እኔ ጥሩ እና ደግሞ ቆሟል። እስኪ አምጪው፣ ለምን ነው የምትደብቂው?
ቆሞሻል? ደሙ ቆሟል? እርግጠኛ ነሽ?
አዎ።
ወይኔ ጉዴ!
ደርቆለታል እኮ ቁስሉ ማሚ፣ አይዞሽ አትጨናነቂ። በቃ ማሚ አይዞሽ።
እባካችሁ ልጆች፣ እባካችሁ አታስጨንቁኝ። ዛሬ ትንሽ ናት ብላችሁ ያቀለላችኋት ነገር ነገ ትልቅ ጉዳት ልታመጣ ትችላለች። ምናልባት የተጠቀምንበት ወይም የቆረጠን ቢላ ዛገ ከሆነ እኮ ቲታኖስ የሚባል ነገር አለ ልጆች። ቲታኖስ ማለት እጅ እስከ መቆረጥ ከዛም በላይ ደግሞ እስከ ሞት የሚያደርስ ጉዳት ሊያደርስ ይችላል እና እንደ ቀላል እንዳታዩት። ነው ቢላው ደግሞ የቆረጠችው?
በቢጫው ነው።
ቢጫው ነው ነገሩ አዲስ ነው ግን ቢሆንም እስኪ አምጪው ሊሆንና እስኪ በእርግጥ ጥሩ አድርጋ ነው እንትን ያለችው። ደሙም ደህና ነው። በቃ እስከ ጠዋት እንግዲህ እብጠት ካሳየ ወይ ዋን ነገር ከሆነ ግን የግድ ሄደን መታየት አለባት።
እሺ።
ጠዋት ደግሞ ስራ።
ኧረ ማሚዬ እኔ እኮ ምንም አላመመኝም።
ባያምሽም ቲታኖስ የሚባል ነገር አለ ብዬሻለሁ። ይባዬ check እናደርገዋለን። በ24 ሰዓት ውስጥ የግድ ቲታኖስ እንዳይሆንባት የሚወጋ መርፌ አለ እና ስንት ሰዓት ይሆናታል ከተቆረጠች?
45 ደቂቃ።
45 ደቂቃ። አሁን ስንት ሰዓት ነው? ጠዋት መሄድ እንችላለን ኢንሻአላህ። በቃ ጠዋት ላቶ ሰይድ አስፈቅደዋለሁ ደውዬ። እሺ ውዴ በቃ።
አንቺን የሚያስጨንቅሽ ከሆነ ችግር የለም። ከዚህ በኋላ እንሰራ።
የኔ ውድ አዎ ያስጨንቀኛል በጣም። እኔ ስራ ቦታ ላይ ሁኜ እኮ ምን ያህል እንደምጨነቅ አታውቁም። ምን አጋጠማቸው ሲሻገሩት እንትን አሉ ወይ ምናምን በቃ ያው በጣም ያጨናንቀኛል። አሁን ደግሞ እንደገና ምግብ ሲሰሩ ደግሞ ምን ሆኑ ብዬ ደግሞ መጨነቅ አልፈልግም። ለእኔ ከባድ አይደለም። ቢከብደኝ ኖሮ እኮ አሁን አልሐምዱሊላህ ጥሩ ስራ እየሰራሁ ነው አይደለ? የሚያግዘን ለእናንተ እህት የምትሆን ልጅ ማምጣት እንችል ነበረ። ስለዚህ please ምንም ነገር አታድርጉ። በቃ ለእኔ አልከበደኝም እስካሁን። እሺ በቃ የኔ ቆንጆ please አመሰግናለሁ።
እሺ።
ይባየን እንደዛ አይነት ውድ ምንም አይጠበቅባችሁም። እናንተ መማርና ቁርአን መቅራት ብቻ ነው የሚጠበቅባችሁ። በቃ።
ማሚዬ ከዚህ በኋላ አንቺ ካልፈቀድሽ በስተቀር ምንም ነገር አንነካም።
እሺ የኔ ውድ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበዋል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ።
የልቤን ሐሴት ልሞላ ከወዲያ ወዲህ ማለቴ የምድርን ጸጋ ናፍቄ ምቾትን መግዛት መሻቴ ከቅኑ ካንተ ጎዳና እንዳያስወጣኝ ሰግቼ መኖርን መረጥኩ በሰብር በትእዛዞችህ ጸንቼ። አላሁ የኔ መመኪያ መጠጊያ ቤቴ ሰብርን ስጠኝ እስከ ሕይወቴ። አላሁ የኔ መመኪያ መጠጊያ።
ሰላሙ አለይኩም ሀቢባ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ምን ነው አቶ ሰይድ ከመሸ መጣ? በሰላም ነው?
Actually ስራ መውጫ ሰዓታችሁ እንደሆነ አውቃለሁ፣ ግን site ኡን ለማየት ነበር የመጣሁት። ይገርማል። ስራ መውጫ ሰዓት ላይም site ትገኛለሽ ብዬ ማሰቡ በጣም ገርሞኛል።
ያው ቢሮ ያለኝን ስራ ጨራረስኩና መውጫ ሰዓቴም ስላልደረሰ ወደ site መጥቻ አንዳንድ ነገሮችን ልይ ብዬ ነው።
እውነት ለመናገር የስራ መውጫ ሰዓትሽ አልፏል። ይገርማል። ይህንን site ካየሁት በጣም ቆየሁኝ ታውቂያለሽ።
እሺ።
ረዥም ጊዜ ካየሁት የሚገርም site።
ልክ ነህ አቶ ሰይድ፣ በጣም የሚያምር view ነው ያለው።
እውነት ለመናገር ነው ስላገኘሁሽ በጣም ደስ ብሎኛል። አንድ በጣም የሚከነክነኝ ነገር ልጠይቅሽ ነበር።
እሺ።
አይነት ችሎታ እያለሽ፣ እንደዚህ አይነት የስራ ሞራል እያለሽ፣ እንደዚህ አይነት መልካም ስነ ምግባር ይዘሽ እንደዚህ የሚገርም ስራ መስራት እየቻልሽ በፊት ትሰሪ የነበረበትን ቦታ ሰምቼ በጣም ነበር የቆጨኝ፣ በጣም ነበር ያዘንኩት።
ማን ነገረ ስለ ቀድሞ ስራዬ?
አሁን ሰዓት ወሬ ይደበቃል ብለሽ ወሬዎች እግር አውጥተው ነው የሚሮጡት።
እሱስ ልክ ነህ አቶ ሰይድ። ግን እኔ ጉሊትም ሆነ ሌሎች ስራዎችን በመስራት አልቆጭም። ምክንያቱም በወቅቱ እኔ ይታየኝ የነበረው ልጆቼ እንዳይራቡ ማድረጌና እኔም የሰው እጅ አለማየቴ ነው። ያንን ከባድ ጊዜ ያለፍኩባቸውን ስራዎች በሙሉ አልቆጭባቸውም።
እኔ ግን በጣም ነበር የቆጨኝ። ይሄን የመሰለ እምቅ ችሎታ ይዘሽ፣ ይሄን የመሰለ talent ይዘሽ እዛ ቦታ ላይ ግን ስላየሁሽ ስለሰማሁ በጣም ነበር የቆጨኝ።
አቶ ሰይድ፣ ጉሊት እየነገዱ እኮ ልጆቻቸውን ትልቅ ቦታ ያደረሱ ብዙ እናቶች አሉ።
ሀቢባ፣ የአንቺ ቦታ እዛ ነበር፣ ቦታ እዛ ነበር። ራስሽን ከእነሱ ጋር ማወዳደር የለብሽም። አንቺ የተማርሽ ነሽ፣ ዲግሪ ይዘሻል አይደለም እንዴ?
አቶ ሰይድ፣ ምናልባት እኛ እድሉን ስላገኘን ተምረን ሊሆን ይችላል። ምንም እንኳን ፊደል ባይቆጥሩም ባይማሩም ከኛ በላይ በህይወት ልምድ የሚበልጡ ብዙ ሰዎች አሉ።
ልክ ነው። በጣም ብዙ ወላጆች እኛን ሳይማሩ አስተምረውናል። አንቺ ግን ተምረሻል፣ ዲግሪ ይዘሻል አይደል? ይኸውልሽ ሀቢባ፣ አንድ የንስር እንቁላል ነበር አሉ። በምሳሌ ልንገርሽ። ያ የንስር እንቁላል ከዶሮዎች ጋር ሄዶ ተፈለፈለ። ታውቂያለሽ? ግን እንቁላሉ የንስር ነበር። በኋላ ላይ ከዶሮዎች ጋር ተፈለፈለና ከዶሮዎች ጋር እየወጣ ጭሮ ለቅሞ ምናምን ነገር ይመጣል። ንስር መሆኑን አላወቀም ነበር። በሰማይ ላይ ያደነ መብላት እንደሚችል አላወቀም ነበረ። ታውቂያለሽ? ከዶሮዎች ጋር አደገና እንደ ዶሮ ለቅሞ ጭሮ ነበር የሚገባው። አንድ ቀን ንስር መሆኑን ያወቀ ቀን ግን ምን እንዳደረገ ታውቂያለሽ? ከፍ ብሎ ነው የበረረው። ከፍ ብሎ በሰማይ ላይ ያደነ መብላት ጀመረ። ሀቢባ፣ አንቺ ንስር ነሽ። ከዶሮዎች መጫር ነበረብሽ። Anyways ግን ዋና ጉዳይ የፈለግኩሽ ይሄን ብቻ ልነግርሽ አልነበረም። ስላገኘሁሽ ደስ ብሎኛል። አንድ የስራ እቅድ ነበረኝ። ማለት እዚህ ድርጅት ውስጥ ከመጣሽ በኋላ በጣም በሚገርም ሁኔታ ቤቶች ተሽጠዋል። የሚገርም የስራ አፈጻጸም እያሳየሽ ያለሽ እና ሌላ አዲስ አሪፍ የስራ እቅድ አለኝ። ለምን ሻይ ቡና እያልን ስለሷ እናውራ።
አይ አቶ ሰይድ፣ በጣም ይቅርታ አድርግልኝ። ከስራ እንደወጣ ወደ ቤቴ ነው ቀጥታ የምሄደው። ታውቃለህ ሁለት ልጆችን ለብቻዬ እንደማሳድግ፣ እዛ ደግሞ ስሄድ ሌላ ስራ ይጠብቀኛል። ውይይቱን ለምን በስራ ሰዓት አናደርገውም?
Okay፣ የበለጠ አከበርኩሽ። ለቤትሽ ለልጆችሽ ያለሽን ፍቅር ሳላደንቅ አላልፍም። በጣም ይገርማል። Okay፣ ለማንኛውም ወይ ነገ እናወራዋለን። ለዚህ ልሸኝሽ ወደ ቤት።
አይ ችግር የለውም አቶ ሰይድ፣ በታክሲ ሄዳለሁ።
እሺ በቃ በርቺ። እሺ already ሰዓቱም ስለደረሰ ወደ ቤት መሄድ ትችያለሽ። በቃ ለማንኛውም በርቱ።
እሺ። እሺ።
አሁን ይሄ ነው finishing እዚህ ጋር ይሄ መጨረሻው ነገር ድርጅቱ አይደል? ከዚህ በኋላ ማሻአላህ በጣም ጎበዝ ሰርቷል። Okay፣ በጣም የሚገርመው ነገር ሁላችሁም የድርጅቱ ሰራተኞች በጠቅላላ ከጠበቁት በላይ ነው እየሰራችሁ ያላችሁት። እኔ ምንም ያክል እንኳን የድርጅቱ ባለቤት ብሆንም ማለት ነው ስራውን እየሰራችሁ ያላችሁት እናንተ ናችሁ። ለሁላችሁም ሽልማት ይገባችኋል።
ኢልሃምዬ ምንድን ነው የሆንሽው? እኔ እኮ በአስቸኳይ እፈልግሻለሁ ስትይኝ ያው ከስራ እስክወጣ እንዳልዘገይብሽ ብዬ የምሳ break ኤ ላይ መጣሁኝ። ምንድን ነው የተፈጠረው?
ይኸውልሽ ሀቢባዬ፣ ይቅርታ መጠየቅ የነበረብኝ ቤትሽ ድረስ መጥቼ ነበረ።
አረ ችግር የለውም።
የሀገራችን ሰው እንደሚለው በሰፈሩት ቁና መሰፈር አይቀርም አይደለ? ትዝ ይልሻል ግን የዛኔ ለምን አራስ አልጠየቅሽኝም ብዬ የተበሳጨሁብሽ ጊዜ?
ኢልሃምዬ ለዚህ ነው የምትጨነቂው? ያ እኮ በቃ እንዲያለፈ።
ይኸው አሁን እኔም ልክ እንዳንቺው ባሌ አጠገቤ የለም። በእርግጥ የኔና ያንቺ ልዩነቱ የኔ ባል በህይወት መኖሩ ነው። ሰራተኛ እንኳን ጥላኝ ሄዳለች። በአሁን ሰዓት ልጄን ጥዬበት እንኳን የምንቀሳቀስበት ሰው ስለሌለኝ ነው ቤቴ ድረስ እንድትመጪ ያስጠራሁሽ።
ከባለቤትሽ ጋር ምን ሆናችሁ? ምን ተፈጠረ?
አይገርምሽም? በጣም ብዙ ጊዜያቶችን ተጋጭተናል። አሁን ግን የቆረጠ ይመስለኛል። የመጨረሻው ሳይሆን አይቀርም።
እንዴ እንደዛማ መሆን የለበትም። ልጅ ወልዳችሁ ስንት ነገር አብራችሁ አሳልፋችሁ እንዲሁ በቀላል።
ይገርምሻል፣ የፍጭ ወረቀቴን እንኳን የላከልኝ በሰው ነው። አይኔን እንኳን ማየት አይፈልግም።
ወይኔ ምን ሸይጣን ገባ በዋላ። ሌላም ይህንን ነገር አቅልለሽ አትዩ። ያንቺን ቤተሰቦች የእሱንም ቤተሰቦች ሰብስባችሁ ሽማግሌዎችንም ጨምራችሁ መመካከር አለባችሁ እንጂ እንዴት በቀላሉ ወደ ፍች ታመራላችሁ? በሽማግሌ ምናምን ማስመከር አይቻልም?
የሚሆን ነገር አይደለም። ሁሉንም ነገር ሞክረናል።
ከአላህ ተስፋ አይቆረጥም ኢልሃም። አላህ ሱብሃነሁ ወተዓላ አዛኝ ነው፣ ሩህሩህ ነው። አንቺ ብቻ ወደ እሱ ዱዓ አድርጊ፣ ለእሱ ሁሉም ነገር ቀላል ነው።
እሺ።
ምናልባት ያንቺ ጥፋት ከሆነም ደግሞ ይቅርታ መጠየቅ አለብሽ ኢልሃምዬ፣ እንጂ እንደዚሁ ተስፋ ቆርጠሽ መተው የለብሽም።
ኢንሻአላህ።
አብሽሪ ኢልሃምዬ፣ በፈለግሽው ሰዓት አብሬሽ ነኝ።
እሺ።
አሁን ያው ምሳ ሰዓቴን ተጠቅሜ ስለመጣሁኝ ወደ ስራ መመለስ አለብኝ። ሌላ ጊዜ መጥቼ በሰፊው እናወራለን።
ሀቢባዬ ሹክረን፣ ጀዛከላህ። ኢንሻአላህ።
የልቤን ሐሴት ልሞላ ከወዲያ ወዲህ ማለቴ የምድርን ጸጋ ናፍቄ ምቾትን መግዛት መሻቴ ከቅኑ ካንተ ጎዳና እንዳያስወጣኝ ሰግቼ መኖርን መረጥኩ በሰብር በትእዛዞች ጸንቼ። አላሁ አላሁ የኔ መመኪያ መጠጊያ ቤቴ።